በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዳግመኛም ማዕድ ያለው የጌታ ሥጋና ደም የሚሰዋበትን መሰዊያ ወይም ታቦት ነው። ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር አንድ አይደለምን? የምንፈትተው ይህስ ኅብስት ከክርስቶስ ሥጋ ጋር አንድ አይደለምን? ኅብስቱ አንድ እንደሆነ እንዲሁ እኛም ብዙዎች ስንሆን አንድ አካል ነን፣ ሁላችን ከአንድ ኅብስት እንቀበላለንና። እስራኤል ዘሥጋን ተመልከቱ፣ መሥዋዕቱን ይበላሉ፣ ከመሠዊያውም ጋር አንድ ይሆኑ አልነበረምን? የእግዚአብሔርን ጽዋና የአጋንንትን ጽዋ አንድ አድርጋችሁ መጠጣት አትችሉም። የእግዚአብሔርን ማዕድና የአጋንንትን ማዕድ በአንድነት ልትበሉ አትችሉም ብሏል። የት ነው የተባለው? የዛሬው መልእክታችን እንደ እግዚአብሔር ፈቃድ ታቦትን በተመለከተ በተለይም በሐዲስ ኪዳን ታቦትን በምን መልኩ ቅድስት ቤተክርስቲያናችን አክብራ እንደምትይዘው የምናጠይቀው ትምህርት ይዞ የሚቀርብልን መልእክት ነው። እግዚአብሔር አምላካችን አሁንም በቸርነትና በምሕረት በይቅርታና በረድኤት ሳይለየን ለዚህ ሰዓትና ደቂቃ ስላደረሰን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ለሱ ለአምላካችን ለቸሩ መድኃኔዓለም ይሁን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ከፈቀደልን ከተለያዩ በተዋህዶ እምነታችን ስር እምነትና ትውፊት ማለት ነው ተጽፈው ተደጉሰው ካገኘናቸው ምንጮች ጠቅሰን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ለዛሬም እንግዲህ ንዋያተ ቅድሳት ብለን በጀመርነው ትምህርታችን ባለፈው ጊዜ ታቦትን በተመለከተ የታቦት ምንነትና ታቦት ለምን ይሰረቃል፣ ታቦታትስ ለምን በዙ የሚለውን አይተናል። ለዛሬ ደግሞ ታቦት በተለይም ብዙዎቻችን አሁን በአዲስ ኪዳን ያለንና ይህንን የሚቃወሙም ሰዎች ስላሉ በምን መልኩ ቅድስት ቤተክርስቲያናችን ይህንን በአዲስ ኪዳን አክብራው እንደያዘችው በውስጡ ያሉትን ጉዳዮች የምንመለከትበት ነው። መቼም ካልተማሩ ማወቅ ካላወቁ መጽደቅ የለምና ቤተክርስቲያናችን ደግሞ ለሁሉም ነገር መልስ ስላላት ይህንን እንግዲህ በልባችን ጽላት እንዲጽፍልን እኛም ሰምተን በዚህ ጉዳይ ላይ ጥርጥር ላላቸው ሰዎችም የምናስረዳበትን አቅሙን እንዲሰጠን አምላካችን ደጅ እየጠናን የምንከታተለው ይሆናል። አዛኝት እናቱ እመብርሃን ከሁላችን ጋር ትሆንልን። ታቦት በአዲስ ኪዳን። ሌላው ሶስተኛው ተቃውሞ እንግዲህ ከላይ ያየናቸው ሁለት ተቃውሞዎች አሉ። ታቦት ለምን በዛና ታቦታት ለምን ይሰረቃሉ የሚል ጥያቄ ወይም ደግሞ ያነሳንበት አለ። ከዚህ ጋር የተያያዘ እንግዲህ የሚደርስ ደግሞ ተቃውሞ ሌላ አለ የሚል ነው የዛሬው መልእክት ሲጀምር። ለመሆኑ በአዲስ ኪዳን ታቦት አለ ወይ የሚል ነው። ለዚህ ጥያቄ እስካሁን ድረስ ያልነው መልስ የሚሆን ቢሆንም ባለፈው እንዳየነው እንዲሁ ግን አናልፈውም። ቤተ ክርስቲያን ከሕገ ኦሪት ያመጣቻቸው ብዙ ንዋያተ ቅድሳት ቢኖሩም የምትጠቀምበት ሁኔታ ግን ይለያያል። ይህ ማለት ንዋያቱን በሐዲስ ኪዳን መንፈስ እየተረጎመች ከክርስቶስ የማዳን ሥራ ጋር እያስማማች ትጠቀምባቸዋለች እንጂ በኦሪት ሕግ መሠረት የምትጠቀምባቸው ንዋያት የሏትም። ስለሆነም ታቦትን በሐዲስ ኪዳን የምትጠቀመው ጌታ በወንጌል ኦሪትንና ነቢያትን ልሽራቸው የመጣሁ አይምሰላችሁ፣ ልፈጽማቸው ነው እንጂ ልሽራቸው አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ሁሉ እስኪፈጸም ድረስ አታልፍም ሲል በማይታበል ቃሉ በተናገረው መሰረት የቀደመው ጽላት የክርስቶስ ምሳሌ የሚሆኑ አስርቱ ቃላት ተጽፎበት ይኖሩ ነበር። ማቴዎስ ምዕራፍ 5 ቁጥር 17። ዛሬ ግን ራሱ ባለቤቱ አማናዊ ክርስቶስ ይሰዋበታልና። ስለሆነም ዛሬ በአዲስ ኪዳን በወንጌል ትምህርት ቤተ ክርስቲያን ታቦትን መሰዊያ ብላ ትጠቀምበታለች። እናንተ ግን መሰዊያን በሰራችሁ ጊዜ ሁሉ በውስጡ ቁርባን አሳርጉ እንዳሉ ሐዋርያት በዲድስቅልያ አንቀጽ 33 ቁጥር 151። ለዚህም አስቀድሞ ትንቢት ተነግሮለታል። በዚያም ቀን በግብፅ ምድር መካከል አንዲቱ ከተማ ለእግዚአብሔር መሠዊያ ትሆናለች፣ በዳርቻዋም ለእግዚአብሔር አምድ ይሆናል። በዚያም ቀን እግዚአብሔር በግብፅ የታወቀ ይሆናል። በዚያም ጊዜ ግብፃውያን እግዚአብሔርን ያውቃሉ፣ መሥዋዕትም ያቀርቡለታል፣ ለእግዚአብሔርም ስዕለት ይሳላሉ፣ መባውንም ያገባሉ። የሰራዊት ጌታ እግዚአብሔር በግብፅ ውስጥ ያለ ሕዝቤ የተባረከ ይሁን ብሎ ይባርካቸዋልና። ኢሳይያስ 19 ቁጥር 19። ግብፃውያን በብሉይ ኪዳን ለእግዚአብሔር መስዋዕት እንዳላቀረቡ የሚታወቅ ሲሆን ነቢዩ ይህን ትንቢት የተናገረላቸው በሐዲስ ኪዳን እግዚአብሔርን አምነው በስሙ መስዋዕት ስለሚያቀርቡ ግብፃውያን መሆኑን ልብ ይሏል። እስራኤላውያንን ሲያይ የተናገረው ነው እንዳይባል እስራኤላውያን ወደ ግብፅ ወርደው የተመለሱበትና ነቢዩ ኢሳይያስ የነበረበት ዘመን አይገናኝም። ምክንያቱም ኢሳይያስ የተነሳው እስራኤል ከግብፅ ከወጡ ከብዙ ዘመን በኋላ ነውና ቅድመ ልደተ ክርስቶስ 700 ዓመተ ዓለም። ዳግመኛም እስራኤላውያንም ቢሆኑ በግብፅ ምድር ይቅርና በሌላም ቦታ ቢሆን እግዚአብሔር ከፈቀደላቸው ቦታ ውጪ መስዋዕት እንዳላቀረቡ እናነባለን። እግዚአብሔር እንዲህ ይላል፣ በምድረ በዳ እንዲያመልኩኝ ሕዝቤን ልቀቅ። ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን በጣም ርቃችሁ አትሂዱ አለ ይላል ዘጸአት ምዕራፍ 8 ቁጥር 20 እና 28። በባቢሎንም ሳሉ እንኳ መስዋዕት ሊያቀርቡ ይናፍቁት የነበረውን እግዚአብሔርን የሚያመሰግኑበትን ምስጋናም አቋርጠውት ነበር። በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን፣ በአህያ ዛፎቿ ላይ በገናዎቻችንን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና የወሰዱንም የጽዮንን ዝማሬ ዘምሩ አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? መዝሙር 136። የሐዲስ ኪዳንም ታቦት ዋነኛ አገልግሎቱ ለጌታ ሥጋና ደም መሰዊያ መሆኑ ነው። ይህንንም ቅዱስ ጳውሎስ ድንኳኒቱን ሊያገለግሉ ወይም ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሰዊያ አለን ሲል ይገልጠዋል። ዕብራውያን 13 ቁጥር 10። ዳግመኛም ማዕድ ያለው የጌታ ሥጋና ደም የሚሰዋበትን መሰዊያ ወይም ታቦት ነው። ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር አንድ አይደለምን? የምንፈትተው ይህ ህብስት ከክርስቶስ ጋር ወይ ከክርስቶስ ሥጋ ጋር አንድ አይደለምን? ህብስቱ አንድ እንደሆነ እንዲሁ እኛም ብዙዎች ስንሆን አንድ አካል ነን፣ ሁላችን ከአንድ ህብስት እንቀበላለንና። እስራኤል ዘሥጋን ተመልከቱ፣ መስዋዕቱን ይበላሉ፣ ከመሰዊያውም ጋር አንድ ይሆኑ አልነበረምን? የእግዚአብሔርን ጽዋና የአጋንንትን ጽዋ እንዳድርጋችሁ መጠጣት አትችሉም። የእግዚአብሔርን ማዕድና የአጋንንትን ማዕድ በአንድነት ልትበሉ አትችሉም ብሏል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16። ይህንንም ሊቁ አባ ሕርያቆስ ሲተረጉምልን ወቀውም ዮም በትህትና ወበፍቅር ብሎ በተናገረበት ማለት ነው። ዛሬ በዚች ቀን በፍቅርና በትህትና ግሩም በሚሆን በዚህ ምስጢር ፊት እቆማለሁ፣ በዚህም ማዕድና ቁርባን ፊት ይላል። ሊቁ እንዲህ ያለውን ሊቃውን ሲተረጉሙ ማዕድም ያለው ስጋው ደሙ ነው። ማዕድ አለው። ማዕድ ስጋዊን ከበው እንዲመገቡት ይህንንም አእሩግ ሕፃናት ከበው ይቀበሉታልና፣ አንድም ለማዕድ ስጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና፣ አንድም ማዕደ ነፍስ ነውና፣ አንድም ማዕድ ጻሕሉ ጽዋው ቁርባን ስጋው ደሙ ነው ብለዋል። ትርጓሜ ቅዳሴ ማርያም ምዕራፍ 1። ይህም ለምእመናን የሚቀርበው ስጋው በጻሕል ደሙ በጽዋ ሆኖ ነውና እኒህ ማዕድ ከተባሉ የሚሰዋበት መሰዊያው ደግሞ ወይም ታቦቱም ማዕድ ይባላል። እንግዲያውስ ከሕገ ኦሪት ውስጥ ጌታ ያሳለፈው ምንድን ነው ቢሉ ኢትጣአምን፣ ኢትልክፍን፣ ኢትግስስንና ስርዓተ ረበናትን ነው። ይህንንም ቅዱስ ጳውሎስ ከዚህ ዓለም ከክርስቶስ ጋር ከሞታችሁ እንደገና በዓለም እንደሚኖሩ እንዴት ትሰራላችሁ? እንዴትስ ይህን አትዳስ፣ ይህን አትንካ፣ ይህንንም አትቅመስ ይሏችኋል? ይህ ሁሉ እንደ ሰው ትእዛዝና ትምህርት ለጥፋት ነውና፣ ይህም ስለ ልብ ትሕትናና እግዚአብሔርንም ስለ መፍራት ለስጋም ስላለማዘን ጥበብን ይመስላል። ነገር ግን ከስጋ በላይ ነው እንጂ ምንም ክብር የለውም ሲል ይገልጠዋል። ቆላስይስ ምዕራፍ 2 ቁጥር 20። እንዲሁም ሌላ ጊዜ ደግሞ ቅዱስ ጳውሎስ እናንተ ራሳችሁም በእኛ የተላከች የክርስቶስ መልእክት እንደሆናችሁ ያውቃሉ። ይህችውም የተጻፈች በሕያው እግዚአብሔር መንፈስ ነው እንጂ በቀለም አይደለም፣ በሥጋ ልብ ሰሌዳነት ነው እንጂ በድንጋይ ሰሌዳም አይደለም፣ በመንፈስ እንጂ በፊደል ለማይሆን ለአዲስ ሕግ አገልጋዮች አደረገን። ፊደል ይገድላል፣ መንፈስ ግን ሕያው ያደርጋል። ስለዚያ ስላለፈው የፊቱ ብርሃን የእስራኤል ልጆች የሙሴን ፊት መመልከት እስኪሳናቸው ድረስ በዚያች በድንጋይ ላይ በፊደል ለተቀረጸች ለሞት መልእክት ክብር ከተደረገላት ለመንፈስ ቅዱስ መልእክትማ ምንኛ እጅግ ክብር ይደረግ ይገባ ይሆን? ኩነኔን ለምታመጣ መልእክት ብዙ ክብር ከተደረገላት የጽድቅ መልእክትማ ምን ያህል ትከብርና ትመሰገን ይሆን? በዚህ ፍጹም ክብር ባነጻጸሯት ጊዜ የከበረችው እንዳልከበረች ትሆናለችና ያ የሚያልፈው ክብር ካገኘ ያ ጸንቶ የሚኖረውማ እንዴት እጅግ ክብር ያገኝ ይሆን ብሏል። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 3 ጀምሮ። እንግዲህ እንዲህ ያለውን ንባብ በመያዝ ታቦት የሚባለው ነገር አልፏል፣ የለም ቀርቷል የሚሉም አሉ።
ነገር ግን እንዲህ እንዳይባል የተጻፈውን ሁሉ ገጸ ንባቡን ብቻ በመያዝ እንዲህ ነው ብሎ መወሰን አይቻልም። ምክንያቱ ደግሞ ትርጓሜ የሚያስፈልጋቸው ብዙ የመጽሐፍ ቅዱስ ቃላት መኖራቸው የማይካድ ስለሆነ ነው። ለምሳሌ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖረዋለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ይላል እግዚአብሔር። ኤርምያስ ምዕራፍ 31 ቁጥር 33፣ ዕብራውያን ምዕራፍ 10 ቁጥር 15። በሌላም ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ ልጆችሽም በብዙ ሰላም ይኖራሉ ይላል ኢሳይያስ 54 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 45። እንግዲህ እንዲህ ተብሎ ተጽፏልና ወንጌልን የሚያስተምሩ መምህራን አያስፈልጉም ማለት ነውን? አይደለም። አስርቱ ቃላት ኦሪት፣ አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል በምዕመናን ዘንድ በታላቁም በታናሹም የታወቁ ይሆናሉ ማለት ነው እንጂ። ያሳለፈው ስርዓተ ረበናት የተባለውም ጌታ በወንጌል የነቀፈው ነው። ለምሳሌም ከኃጥአን ጋር መብላት ማቴዎስ ምዕራፍ 9፣ በዕለተ ሰንበት ድዊ መፈወስ፣ ሙታንን ማንሳት፣ አጋንንትን ማውጣት፣ ቢራቡ እሸት ቀጥፎ መብላትን፣ ሰንበትን እንደ መሻር መቁጠር ሉቃስ 13 ቁጥር 13፣ ዮሐንስ ምዕራፍ 5 ቁጥር 16፣ ዮሐንስ ምዕራፍ 9 ቁጥር 16፣ ማቴዎስ 12 ቁጥር 2። እንዲሁም እጅ እስኪላጥ እስኪመለጥ ድረስ መታጠብ፣ ያለዚያ ግን እንደሚረክሱ ማሰብ ማቴዎስ 15 ቁጥር 2፣ ሁሉንም ነገር ለእግዚአብሔር ብለው ሳይሆን ለሰው ይምሰል ማድረግ ማቴዎስ ምዕራፍ 1 ቁጥር 1 እስከ 16፣ ራስ የማይሰሩትን ለሌላው ማሸከም ማቴዎስ 23 ቁጥር 4፣ አምሞ ጠምጥሞ ሰናፊልን አንሰርትቶ ከተማ ለከተማ፣ ገበያ ለገበያ፣ አደባባይ ለአደባባይ መዞር፣ አቦ አቦ መባልን፣ ከንቱ ውዳሴን መውደድ፣ በምክንያተ አንሆ ጸሎት ማለትም ጸሎትን በማስረዘም የባልቴቶችን ገንዘብ መብላት፣ መዝረፍ፣ ለሚያስተምሩት ሰውና ለሚያሳምኑት አዲስ አማኝ አርአያ አለመሆን፣ እንዲሁም ደግሞ በቤተ መቅደስ የማለ አይፈረድበትም፣ በወርቀ ቤተ መቅደስ የማለ ግን ይፈረድበታል፣ በምስዋ የማለ አይፈረድበትም፣ በመባ የማለ ግን ይፈረድበታል የሚል አዲስ የፈጠራ ስርዓት መስራት፣ ይህም ከቤተ መቅደሱና ከምስዋው ለመባ የሚገባውን ወርቅ ማብለጥ ነውና፣ እንዲሁም ከሃይማኖት፣ ከፍትሐ ጽድቅ፣ ከምጽዋት፣ ከርኅራሄ ይልቅ ጥቃቅኑን ነገር አጉልቶ ማየት፣ ያለ አግባብ የምዕመናንን ገንዘብ መበዝበዝ፣ ሌላም ሌላም ነው። ማቴዎስ ምዕራፍ 23 ቁጥር 5 እንዲሁም ማቴዎስ ምዕራፍ 23 ከቁጥር 13 እስከ 23። እነዚህ እንግዲህ ከላይ የጠቀስናቸው አምላካችን ያሳለፋቸው ስርዓተ ረበናት የተባሉ በወንጌል የተነቀፉ ናቸው። እነዚህ ሁሉ እንግዳና ልብ ወለዳዊ ስርዓተ ረበናት ወፈሪሳውያን ናቸው። ስለዚህ እነዚህን የመሳሰሉትን ሁሉ ጌታ ሽሯቸዋል። አስርቱ ቃላትን ግን ከስድስቱ ቃላተ ወንጌል ጋር አጽንቷቸዋል። ይህንንም ሊቁ ቅዱስ ዮሐንስ አፈወርቅ ባረጀ ቤት መስሎ ሲናገር እንዲህ ይላል። ይህንንም ያረጀ ቤት በፈረሰ ጊዜ ቤት የሚሰራ ሰው የነቀዘ የነቀዘውን ትቶ ያልነቀዘውን ከሕንፃ አግብቶ መሰረቱን እንዲያድስ እኛም ሕጉን በሕግ አደሰው እንላለን። አሳለፈው ያልነው ስርዓተ ረበናትን ነው። ባለው አጸናው ያልነው አስርቱ ቃላትን ነው ብሏል ድርሳኑ ላይ በዚሁ በቅዱስ ዮሐንስ አፈወርቅ ድርሳን 14 100 ቁጥር 152 ላይ። ስለዚህ በታቦቱ ላይ የተጻፉ አስርቱ ቃላት እስካላለፉ ድረስ ታቦትም አላለፈም። ነገር ግን የቀደመው ታቦት አስርቱ ቃላት እንዲጻፉበት የዛሬውም ይጻፍበታል ማለት አይደለም። የዛሬውስ አገልግሎቱ እንዲለይ አቀራረጹ በላዩ ላይ የሚጻፈውም ይለያል። በሐዲስ ኪዳን ታቦት መኖሩንም ሐዋርያው ቅዱስ ጳውሎስ ሲያስረግጥልን ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው? ብርሃንንስ ከጨለማ ጋር የሚቀላቅል ማን ነው? ክርስቶስን ከቤልሆር ጋር አንድ የሚያደርገው ማን ነው? ወይስ ምዕመናንን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? የእግዚአብሔርንስ ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? ብሏል በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። በዚህም ታቦትና ጣዖት ምን ያህል ርቀት እንዳላቸው ከማስረዳቱም በላይ ታቦት በሐዲስ ኪዳንም ያለ ቅዱስ ነዋይ መሆኑን እናስተውላለን። ይህን እኮ ቅዱስ ጳውሎስ የተናገረው ስለ ብሉይ ኪዳኑ ታቦት ነው የሚል ቢኖር ቅዱስ ጳውሎስ እኮ የወንጌል ሰባኪ እንጂ የኦሪት ሰባኪ አይደለም ብለን እንመልሳለን። ራሱ ቅዱስ ጳውሎስ ስለ ኦሪት ስርዓትም ሲናገር ነገር ግን በየመልኩ እናገረው ዘንድ ዛሬ ጊዜው አይደለም እንዳለ ዕብራውያን ምዕራፍ 9፣ እንዲሁም የባልቴት ተረት ኦሪትን የምናስተምር አይደለንምናም ብሏል። ቲቶ ምዕራፍ 1 ቁጥር 14፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ዳግመኛም ታቦትን እስራኤላውያን በግብር እንዳይተባበሯቸው ከእነርሱም ጋር ምንም አይነት ግንኙነት እንዳያደርጉ ከተከለከሉት እንጨት ጠርበው ደንጊያ አለዝበው አምላክ ብለው ሰይመው አሕዛብ ከሚያመልኩት ጣዖት ጋር ለሚያመሳስል ሰው ይህ የሐዋርያው ቃል በእምነትና በእውነት ላይ ተመስርቶ ቢመለከተው ወሳኝ ማስረጃ ሊሆነው ይችላል። ራዕየ ዮሐንስ ምዕራፍ 11 ቁጥር 19። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ታቦትን በተመለከተ መቼም እንደው በጣም ብዙ ነገሮች መነጋገር ቢገባንም ግን ታቦት ምን ያህል ክብር እንዳለው የብሉይ ኪዳኑና የአዲስ ኪዳኑ ታቦት ምን ያህል ደግሞ ልዩነትም እንዳለው በውስጡ አየን። አምላካችን በቸርነቱና በምሕረቱ እንግዲህ ደጋግመን እየሰማን በልባችን እንዲጽፍልን እየተማጸንነው ነው የምንከታተለው። የሚቀጥለው ርዕሰ ጉዳይ ራሱን የቻለ ከመስቀል ጋር እንዲሁ እንድንሰማው የሚያስፈልገን አለ። መስቀል ራሱ ሌላ ንዋያተ ቅድሳት ነውና ከላይ እንግዲህ ንዋያተ ቅድሳት ብለን የጀመርነው መርሃ ግብራችን ስለሆነ በሶስተኛው ክፍል ስንመለስ መስቀል፣ አምስቱ የመስቀል ምሳሌዎች በትረ ሙሴ፣ በትረ ያዕቆብ፣ ዕፀ ሳቤቅ፣ በትረ አሮን፣ አርዌ ብርት የተባሉትን እነዚህን ሁሉ ለማየት እንሞክራለን። ስለ ማተብ በአንገት ማሰርና ምሳሌው፣ ለመስቀል ክብር እንደሚገባና መስገድ እንደሚገባን፣ ማተብ የምናስርበት ምክንያት ምን እንደሆነ፣ ማተብ ማሰር መቼ እንደተጀመረና ከዚሁ ጋር የተያያዙ የተለያየ ቀለም ያለው ማሰራችን ምን ምንድን ነው የሚሉትን አምላካችን በቸርነቱ የሚያስተምረንን በቀጣዩ ጊዜ እንመለከታለን። ከዚህ በፊትም ከማተብ ጋር በተያያዘ አንድ መርሃ ግብር ቆየት ቢልም አድርሰናችሁ ነበር። ይሄ ግን አሁን ከምንነጋገርበት ከንዋያተ ቅድሳትና በተለይም ከመስቀል ጋር ትኩረት ሰጥተን በምንነጋገርበት ርዕስ ላይ አንድ ወጥ ሆኖ ስለምንይዘው እንደ አምላካችን ፈቃድ እናስታውስበታለን ለማለት ነው። እንግዲህ ያስተማረንም የመከረንም በልባችን የሚያሳድርልንም እሱ በታቦቱ አድሮ ገናና ስራውን ተአምሩን የሚሰራልን እሱ የፍቅር አምላክ ቸሩ መድኃኔዓለም ነውና ምሕረትና ቸርነቱን እንዲያበዛልን የምንሰማውን ለፍሬ ለበረከት እንዲያደርግልን የይቅርታውን ስራ ከሁላችንም ሳያርቅ መጨረሻችን እንዲያሳምርልን አሁንም በቅዱስ ታቦቱ ላይ በታቦቱ ላይ የሚፈተተውን ቅዱስ ስጋውን ክቡር ደሙን ተቀብለን ለሁላችንም ዓለም ሳይፈጠር ጀምሮ ያዘጋጀልንን ያችን ቢገቡባት ትሞላለች የማትባለዋን ሰማያዊት ርስቱን ከገቡ መውጣት ካገኙ ማጣት የሌለባትን አምላካችን በቸርነቱ እንዲያወርሰን በፍቅሩ ስቦ በረድኤት አቅርቦ ለደገኛዋ ክብር እንዲያበቃን የቃሉ ባለቤት የመድኃኔዓለም የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። ከሳሽ ወቃሽ ፈራጅ አያርግብን። ሁላችንም በሃይማኖት አጽንቶ በምግባር አቅንቶ መጨረሻችንን ያሳምርልን። ሀገራችን ኢትዮጵያን የምሕረት ጌታ የቸርነት ባለቤት መዓቱን በምሕረት ቁጣውን በትዕግስት መልሶ ደጉን መልካሙ ጊዜ በይቅርታው ብዛት እንዲያቀርብልን እኛም በምናውቃት ጸሎት አምላካችን እባክህ ሕዝባችንን ሀገራችንን ተመልከትልን እያልን በፊቱ ስንንበረከክ እንድንማጸን እንደው ሁልጊዜም እንደው ለማስታወስ ያህል ነው። መቼም ትረሱታላችሁ ብለን ሳይሆን ግን ብዙ የሚያባክነን ነገር ቢኖርም ስለ ሀገራችን ጉዳይ ግን ለሰከንድም ቢሆን መርሳት እንደሌለብን ሀገሪትነ ኢትዮጵያ እያለች ቤተክርስቲያን ሁሌ ታስባለች። እኛም በግላችን እንደሱ እንደ አምላካችን ፈቃድ በሰጠን የጸሎት ሀብት በምናውቀው ቋንቋ መለመን መማጸን አለብን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ ካቆምንበት በመቀጠል ንዋያተ ቅድሳትን በስፋት ወደምንመለከትበት የመስቀል ጉዳያችን እናመራለን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን ለምታደምጡ ሁሉ እንግዲህ እንደ እግዚአብሔር ፈቃድ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱ ከወዲሁ በአጽንኦት መልእክቱን ወደ እናንተ እናደርሳለን። ቸር ይግጠመን።